ሀይሚና ሊንዳ በአንድ ነጠላ ካላስቀደስም ብለዋል። ኦላላ ደስ ይላል፣ ያምራል። እንዲሁ ፍቅራችሁን ያዝልቅላችሁ፣ ያጠንክርላችሁ። ነገ ተጣላን ብላችሁ እንዳትመጡ። ሲቀጥል ደግሞ ሀይሚ አንድ ነገር ምነግርሽ ነገር ቢኖር የፈለገ ልትቀርብሽ ትችላለች፣ ጓደኛሽ ልትሆን ትችላለች። በጣም አሪፍ አሪፍ ነገር አሪፍ ባህሪ ልታሳይሽ ትችላለች። ገብቶሻል አደለ? ነገር ግን አንድ ምንም አይነት ሚስጥር እንዳታወሪያት። ምክንያቱም እኛ ሴቶች ወይም ሰዎች ስንባል አሁን ላይ ጓደኛ ሆነን ያወሩንን ሚስጥር በኋላ ያን ሰው ለማስጠላት ስንጣላ በደካማ ጎኑን ገብተን የሆነ የምናስጠላው ነገር አለ። ሚስጥር የሚያወጡ ጓደኞች አሉ። ሰው የፈለገ ልትቀርብሽ ትችላለች፣ ጥሩ ልትሆን ትችላለች። ግን ምንም አይነት ሚስጥር እንዳታወሪያ ትፈልጋለሁ። ሲቀጥል ደግሞ ሊንዳ ማለት ነው ትናንትና የብሩክን ፎቶ ስታይ እኮ ማለት ነው የሆነ እሷ ላይ cheat የተደረገባት ነው የመሰላት። በቃ የእሷ ልክ ብሩኬ የእሷ ጓደኛ ወይ ፍቅረኛ ሆኖ ሌላ ሴት ጋር የሄደባት ነው አስመስላ ስሜት ውስጥ ገብታ ነው በጥፊ የጠፈጠፈችው። እና ብዙዎቻችሁ ደግሞ ብሩኬን ለምን በጥፊ መታሽው እያለች ነበር። እንዴ ምን ሆናችኋል? ማንም ወንድ ቢሆን በላያችሁ ላይ ሴት ጋር ተኝቶ እጅ ከፍንጅ ተይዞ በቃ ይቅርታ ተሳስቼ ነው ካለ ይገባዋል፣ ጥፊ ይገባዋል። ጥፊ ራሱ ሲያንሰው ነው ማለት ነው። እና ለምን መታቸው? ሲቀጥል ደግሞ ያው ለጥቅም እንደሆነ እኮ ይታወቃል guys። ዩቲዩብ እኮ ለጥቅም ነው፣ ለጥቅም እንደሆነ ታውቃላችሁ። እነሱም የቀረቧቸው ለጥቅም ነው። ሁለቱም ነው የሚጠቃቀሙ። እና ብዙዎቻችሁ ሊንዳ ከሀይሚ ጋር መሆኗን አልወደዳችሁትም። መቀራረባቸው፣ መጠጋጋታቸውን። አዎ ሰው ይዋደዳል፣ በጣም ብዙ ጊዜ ያሳልፋል። ግን የሆነ ጊዜ መጣላቱ አይቀርም። እውነት ነው። እና አንዳንዴ ብቸኝነትን የመሰለ ነገር የለም። እንደውም ከሴት ጓደኛ ወንድ ጓደኛ ይሻላል። አንዳንዴ ሴት ጓደኛችን ለእኛ ጥሩ መስላ ከኋላ ብዙ መጥፎ ነገር የምትቀምርብናለን። እንግዲህ ሀይሚ ደግሞ እንደዚ አይነት ህጻና ጅል አይደለችም። ሊንዳ ትሸውዳታለች ወይ የሆነ ነገር ታደርጋታለች ምናምን ብቻ ብዙ ነገር ልታደርግ ትችላለች። አዎ ባላችሁ ነገር ልክ እናንተ ያላችሁን ነገር እሷም እንዲኖራት ትፈልጋለች። እንደውም እንዲኖራት ብቻ ሳይሆን እናንተን ለመብለጥ ነው የምትፍጨረጭረው። ገባችሁ አይደል? ጓደኛችሁ ከሆነች ከትንሽ ጊዜ በኋላ እናንተ ያላችሁ ነገር እሷ እንደውም ከእናንተ በላይ እንዲኖራት ትፈልጋለች እና በእናንተ ላይ መወደድ በእናንተ ላይ ብቻ ብዙ ነገር ብቻ ብዙ አይነት ጓደኛ አለ። በነገራችን ላይ ደግሞ እንዳሰባችሁት ሊንዳ ለሀይሚ መጥፎ ሴት ላትሆን ትችላለች። ጥሩ ጓደኛዋ ልትሆን ትችላለች። ሲከፋት የምታማክራት፣ ሲጨንቃት የምታወራት ሆና አሪፍ ጓደኛዋ ልትሆን ትችላለች። ሰው እንግዲህ እንደዚህ በውጭ እንዳየነው አይደለም። ሀይሚ እራሷ ቀርባ ስላየቻት ምን አይነት ማንነት እንዳላት በደንብ ታውቃለች። እኛ ቪዲዮ ላይ እንደምናየው እኮ አይደለም ሁሉም ነገር፣ ከኋላ ብዙ ነገር ሊኖር ይችላል። ጥሩ ባህሪ ሊኖራት ይችላል ልጅቷ ማለት ነው። እና እንደዚህ ሞልቃቃ ምናምን ስለሆነች ብቻ ብዙ ነገር እያሰባችሁ እንዳላችሁ አይናው ብዙዎቻችሁ ሀይሚ ከሊንዳ ጋር እንደዚህ መጠጋገቷን መቀራረቧን ብዙም አልወደዳችኋትም። እውነት ነው። ጭራሽ እንደዚህ prank ተሰራርተው ከብሩክ ጋር እንደዚህ እንደዚህ ብላ ምናምን ምናምን፣ አዎ የሆነ ነገር ያስጠራጥራል። ግን ደግሞ ሁሉም ሰው መጥፎ ነው አይደለም። ጥሩ ጓደኛ ልትሆናት ትችላለች። አንዳንዴ ሲከፋት የምታማክረው የምታዋየው ሰው ሊኖራት ይገባል። ገብቷችኋል አይደለ? ሁሌ ብቸኛ ነሽ ምናምን እንድትባል አትፈልግም። ማንም ሰው የልብ ጓደኛ እንዲኖረው ይፈልጋል። ግን ደግሞ እዚህ ጋር ቪዲዮ ስለሰሩ ብቻ ሁሌ አብረው ይሆናሉ የሆነ ነገር ያደርጋሉ ማለት አይደለም። ብቻ አንድ ላይ ቪዲዮ ምናምን ሊሰሩ ይችላሉ። ሊንዳም እንዲሁ እንጂ ሁሉን ነገር እኮ አብረው ሊያሳልፉ አይችሉም። ሲቀጥል ደግሞ ለእሷ ያለው የትም እንደማይሄድ ታውቃላችሁ። ማንም ሰው ሰው ፈጣሪ ሲጠብቀው እንጂ ከሰው ርቆ መኖር አይችልም። ለሰው ሰው ነው መድኃኒቱ ይባላል። ምንም ቢሆን ጓደኛዬ ገና ትጎዳኛለች፣ ታስቀይማኛለች፣ ታስከፋኛለች ብለን ከሰው ርቆ መኖር ትንሽ ይከብዳል እና ያው አንዳንዴ ጓደኛ፣ ሴት ጓደኛ፣ የልብ ጓደኛ ቢኖራችሁ አሪፍ ነው። ግን መጥፎ ጓደኛ ማለት ጥሩ ጓደኛ ማለት የሴት ጓደኛችሁ ከኋላ ሆና ወይ ትወጋችኋለች ወይ ትጎዳችኋለች፣ ወይም ደግሞ ልክ እንደ እናት እንደ እህት ሆና የምትጠቅም ጓደኛ ማለች እና እንደዛ አይነት ጓደኛ ትሆንልሽ ነው የምልሽ ለሀይሚ ማለት ነው። በቃ ያንቺን ገመና የምትሸፍንልሽ ምናምን በቃ አሪፍ ጓደኛ ብትሆንሽ ደስ ይለናል። ግን ደግሞ በዛው ልክም ከልብሽ በጣም አትቅረቢያት፣ አትመኛት። ማንንም ሰው ማመን የለባችሁም እኔን ጨምሮ ሁላችንም አጠገባችን ያሉ ሰዎች 100% እርግጠኛ አንሆንም። የሆነ ቀን መቀየራቸው ስለማይቀር ገንዘብ የሆነ ነገር ያታልላቸውና ይቀየሩባቸዋል። ያኔ አሁን ያወራችኋቸውን ብዙ ነገሮቻችሁን ያወጡና social media ላይ ወይ ያዋርዷቸዋል፣ ብቻ መጥፎ ነገር ያደርጓቸዋል። እና ሀይሚም ሊንዳም እንግዲህ ፍቅራችሁን ያዝልቅላችሁ ነው ልላችሁ የምፈልገው ማለት ነው። ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። በእነ ሀይሚ ቪዲዮ በትናንትናው ሊንዳ እንግዲህ ብሩኬን በጥፊ ስትለው ብዙዎቻችሁ በጣም ነው የተናደዳችሁት። በቃ ራሷ ላይ cheat የተደረገባት የሆነ ምትወደው፣ ምታፈቅረው፣ ምትፈልገው ብቻ ብዙ ነገር አስባችኋል። ብሩኬ ከሌላ ሴት ጋር ሲሆን ለምን ተናደደች ምናምን እያላችሁ ነበር። ግን ደግሞ እንደዛ አብራው ማለት መናደድ ካለባት እኮ ከሀይሚ ጋር ሲሆንም መናደዱ አይቀርም። ገባችሁ? ከሀይሚ ጋር ሲሆንም መናደዱ አይቀርም። ብሩክን ከፈለገችው አሁንም ቢሆን ከሀይሚ ጋር ነው አደለ? ሰው ይሄ ነገርም ሊያናድዳት ይችላል። ገብቷችኋል አደለ? እና እንግዲህ ያው አንዳንድ ሰው እንደየባህሪው ይለያያል። ምናልባት prank ኡን ተመካክረው ሊሆን ይችላል። ሁላቸውም ተመካክረው የሰሩት prank ሊሆን ስለሚችል ብዙ መናደድ የለባችሁም። የስራው ባህሪ ነው። ምክንያቱም ትንሽ የሆነ ቅመም ካልተጨመረበት ሳቢና ማራኪ አይሆንም። ገብቷችኋል? ለተመልካች ሳቢና ማራኪ አይሆንም ይላሉ እና በጣም ነው የምታምሩት አብራችሁ ሁላችሁም ስትሰሩ እንደዚህ። ዩቲዩብ ደግሞ በ group በ team በጣም ነው የሚያዋጣው። ገብቷችኋል? አንዱ አንድ idea ያመጣል፣ አንዷ አንድ idea ያመጣል እና እንደዚህ በ group መስራት አሪፍ ነው። ምክንያቱም ብዙ ዩቲዩበሮች እንደዚህ በ group እየሰሩ እየተጠቀሙ ስለሆነ ማለት ነው። በ group ሲሆን prank ለማድረግ ብትሉ፣ ብቻ ብዙ ነገር surprise ብትሉ፣ ዝግጅት ፕሮግራም ብትሉ፣ በጣም ብዙ ነገር ለመስራት በ group መስራት አሪፍ ነው። ግን ደግሞ አንዳንዴ ብዙ ስትሆኑ ትመቀኛኛላችሁ፣ ትጣላላችሁ። አንዴ ይሄ ለኔ ቪዲዮ ለኔ ቪዲዮ ስትባባሉ idea ም ሊያልቅባችሁ ይችላል። መስራቷ በአንድ ላይ አሪፍ ሆኖ እያለ ግን አንዳንዴ ደግሞ ጸብ ይመጣል። በመሀል መከፋፈል ይመጣል። ይሄ ለኔ ቪዲዮ፣ ይሄ ለኔ ቪዲዮ፣ ብቻ ብዙ ስትሆኑ ጸብም አለ ጥቅምም አለ። ገብቷችኋል አይደለ? አሪፍ አሪፍ ቪዲዮ እንደምትሰሩ ሁሉ ደግሞ ብዙ የሚያጋጫችሁና የሚያጣላችሁ ነገር የለም። እንደ አጠቃላይ ተመራጭ የሚሆነው ብቻን መስራት ነው። ግን ደግሞ ዩቲዩብ ላይ ብቻን ሆኖ ለመስራት ከባድ ነው። ትንሽ ትንሽ ከበድ የሚል ይመስለኛል። ዞሮ ዞሮ ግን እንደዚህ በፍቅር መምጣታችሁ ደስ የሚል ነገር ነው። አብራችሁ መምጣታችሁ አሪፍ ነው። ግን ደግሞ መጠንቀቅ አለብሽ ነው ምለው ሀይሚ። ለሊንዳ ምንም አይነት ሚስጥር ማውራት የለብሽም። ሊንዳ ብቻ ሳይሆን ሌላ ጓደኛም ቢሆን በተለይ social media የምትጠቀሙ ሰዎች ሚስጥራችሁን በራሳችሁ ያዙ። የምሬ ነው። ሚስጥራችሁን በራሳችሁ ያዙ። ማንም ሰው ሚስጥር ይኖረዋል። ገብቷችኋል? የራሱ የቤተሰብ፣ የግል፣ የፍቅር ብቻ ብዙ ነገር እዚህ social media ላይ እንደምናየው አይደለም ሁሉም ሰው ማለት ነው። እዚህ ጋር ለብሶ ስለመጣ፣ እየሳቀ ስለመጣ፣ ደስተኛ ሆኖ ስለመጣ ደስተኛ ነው ማለት አይደለም። So የራሳችሁ የሆነ ሚስጥር አለ ሁሉም ሰው። So ይህን ሚስጥርሽን ለማንም መናገር የለብሽም። Social media ተጠቃሚ የሆነ ሰው እንደዚህ ነው። በቃ የሆነ ቀን ያን ሚስጥር ያወጡባችኋል። ገብቷችኋል አይደል? አምነዋለሁ፣ ምንም አያደርገኝም፣ ይጠቅመኛል፣ ወዳጄ ነው ብላችሁ የነገራችሁት ሰው ሚስጥሩን ሲያወጣ ታያላችሁና ምንም አይነት ሚስጥር ባትናገሪ ደስ ይለኛል ሀይሚዬ። ከዛ ውጭ ግን ሂዱበት፣ ያምራል፣ ደስ ትላላችሁ። በዛ ጋር አብርሽም እንግዲህ ከቅመሞች ጋር የሆነ ቪዲዮ ፎቶ post አድርጎ አይቻለሁ። ደስ ይላል ጎበዝ። እንደዚህ የማዳም ቅመሞችን ስታበረታቱ አሪፍ ነው። ምክንያቱም ከአሁን በፊት አብርሽ በጣም ብዙ ጊዜ ተወቅሶ ነበረ፣ በእኛ ማለት ነው። አንድ ቀን ተቀብለህ አታውቅም፣ ብርም በላህ እየተባለ እየተወቀሰ ስለነበረ እንግዲህ ወቀሳውን ተግባራዊ እያደረገ ይመስለኛል። ብቻ ፎቶ post አድርጎ አይቼዋለሁ ማለት ነው። እየተቀበላቸው ይመስለኛል ከውጭ ሲሄዱ አሪፍ ነው። እኔ ግን የማይመቼ ነገር እንዶ ታውቃላችሁ፣ እኔ ኢትዮጵያ ብሄድም እኔ ከ YouTuber ኦች ጋር ካላገኛችሁኝ ብዬ ግግም ብዬ ስልክ እየደወልኩ አስሬ ነው አገኘኝ። ኧረ በጣም ነው የሚያስጠላኝ የምር። በቃ መጠጋጋት እኔ አልፈልግም ሲጀመር፣ እኔ ማግኘትም አልፈልግም። በቃ እንደዚህ መፈትፈት እንጂ እኔ ካላቅሜ መንጠልጠል አይመቸኝም ሲጀመር ማለት ነው። እነሱ እኮ እኩያቸው ስላልሆነ ነው እንደዚህ የሚነቁን። እንደነሱ ብዙ ሰው ስለሌለን፣ ብዙ አድናቂ። እነሱ ኢትዮጵያ ሆነው ከኛ በላይ ዘና ፈታ ብለው ምርጥ ቤት ተከራይተው ከኛ በላይ ደሞዝ እየተከፈላቸው ነው የሚኖሩ። ስለዚህ ከኩዬ ጋር አፍጨረጨራለሁ እንጂ ያለ ኩዬ እኔ አልፍጨረጨርም። ይቅርታ አድርጉልኝና ላገኘ ብዬው እንትን አላገኘሽ አለኝ፣ እምቢ አለኝ፣ ምን አለኝ የምትሉ ሰዎች ያለ አቅማችሁ አትፍጨርጨሩ ነው ልላችሁ የምፈልገው። በቃ እነሱ ሌላ ዓለም ላይ ናቸው፣ እኛ ደግሞ ገና ሌላ level ነን። So level ኣችን ስለማይገናኝ መፍጨርጨር አያስፈልግም። ፈቃደኛ ሆኖ ላገኛችሁ ያለን ሰው አገኘው። ከዛ ውጭ ግን በግድ ካላገኘው አላገኘኝ አለ ብላችሁ መረጃ የምታወጡ ሰዎች no፣ እንደዛ ባል ነገር የለም። በአቅማችን ነው መኖር ያለብን።
እኛም በአቅማችን እነሱም በአቅማቸው፣ so ያላቅማችሁ መንጠልጠል አስፈላጊ አይደለም ብዬ አስባለሁ። ግን እንደ አብርሽ ፈቃደኛ ሆኖ ደስተኛ ሆኖ የሚቀበላችሁ ካለ አሪፍ ነው። ከዛ ውጭ ግን በግድ ነው አይሆንም እንደዛ።